ምን ይበረታ? ሰለስተ ወርዘውተ አምጣነ ሞአ ባሕቲቶ፣ ሶስት ጎልማሶችን ብቻውን አሸንፏልና የአብርሃም ጉልበት ሃይማኖት ምን ይበረታ? በሉ ጀማሮች እንድታውቁት እስቲ እኔ ላብራራላችሁ። ሚ አገባብ፣ ፍቺው ምን፣ ሙያው አንቀጽ አጎላማሽ፣ አጎላማሽነቱ ይሄይል ላለው ይሄይል ያለው ማሰሪያ ይስባል እንጂ አይሳብም። ብርከ አብርሃም፣ የአብርሃም ሃይማኖት ጉልበት። እንግዲህ ሃይማኖት የወጣ ከብርክ ላይ ነው። ብርክ ውስጠ ወይራ ነው። ሲገለጽ ሃይማኖት ብርከ አብርሃም ማለት ነው። ውስጠ ወይራነቱን በሰሙ ላይ ወርቅ ከወደቀ ውስጠ ወይራ ነው የሚባል። ከውስጡ ውስጠ ወይራ ማለት ከውስጥ ተደብቆ የሚገኝ ማለት ነው። እና ብርክ የቅኔ ባለቤት፣ አብርሃም የብርክ ዘርፍ፣ ዘቲቶ ዘ የአብርሃም ቅጽል፣ ቲቶ የአብርሃም ዘርፍ፣ ቲቶ የዘ ዘርፍ ማለት አብርሃም አበ ቲቶ ማለት ነው። ሰለስተ ወርዘውተ ሶስት ጎልማሶችን አሸንፏልና ሰለስት ሀዝ ቅጽል ነው። ሶስት የሚሆኑ ጎልማሶች ብሎ አይመሰልም። ለወርዘውት ነው የሚቀጸል። የወርቅ ሲቀጸል ሰሙ ለሰም ወርቅነቱን ይተርፍለታል። ስለዚህ ወርዘውት ሰለስት የወርዘውት ቅጽል፣ ወርዘውት የሙአ ተሳቢዎች አምጣነን አልፎ ነው የተሳበ። አብይ አገባብ ያሳልፋል። ደቂቅና ንዑስ ግን አያሳልፍም፣ አያራምድም። ሲገለጽ ግን ይህም ደግሞ ይቅር ሲባል አምጣነ ሞአ ሰለስተ ወራዙተ ዓለም ባሕቲቶ ነው የሚለው። ግን ይሄ አሁን አብይ አገባብ ስለሚያራምድ ችግር የለውም። ወርዘውት የሞአ ተሳቢ፣ አምጣነ አገባብ ፍቺው እና ሙያው አስረጅ፣ አስረጅነቱ ለማን ነው? ይሄይል ላለው ሞአ እንዳያስር አምጣነ ይጠብቃል። ባሕቲቶ የሞአ ተሳቢ፣ ባሕቲቶ ባሕቲቱ ብቻውን፣ ባሕቲቶ ብቻውን በገቢር ጊዜ ባሕቲቶ፣ በባሕቲቱ ባለ ጊዜ ለተገብሮ ነው የሚተርፍ እንጂ አይሳብም። ባሕቲቱ እያላችሁ ብዙ ጊዜ የምትስቧላችሁ ባሕቲቶ ብሎ ነው የሚሳበው። በለው ጥያቄ ካላችሁ ጠይቁ፣ አለዛ ለፈው።
አንዴ ትርጉሙን እስኪ ድገሙልኝ እንታ።
የኔታ የአብርሃም ጉልበት ቲቶ አይደል ያለና እንዴት ነው ብርክና ቲቶ ለምን?
ማንን? ብርከ አብርሃም ብርከ አብርሃም አበ ቲቶ ማለት ነው።
አይሰማም?
ይሰማል አይሰማችሁም? ብርክ የቅኔ ባለቤት ነው።
አሁን ይሰማል።
ምንድነው? ምንነቱን ነው።
የአብርሃም ጉልበት ቲቶ ስላለ እዛ ስለወደቀበት ነው ይመሰላል ስለነበር
የአብርሃም አይደለም። መመሰልም ይችላል። ዘና አብርሃም መመሰል ይችላል። መቀጸልም ይችላል፣ መመሰልም ይችላል። አበ አብርሃም ማለት አበ ቲቶ ማለት ነው። የቲቶ አባት አብርሃም ማለት ነው። ወይም የቲቶ ወንድም አብርሃም። በቃ ዘ የፈለገውን በቅቶ ያመጣል።
የእንታ ግን ዘ ይሰማል።
አልገባችሁም?
ዘ ወራሽ መሆን አትችልም። ዘ ወራሽ አትባልም እዚህ ላይ።
ዘስ
ወራሽ የምትባለው እዚህ ላይ አይደለም?
ስም ወራሽ ነው።
አሁን እዚህ ወራሽ ተብሎ ይሰጣል ሙያው።
ማለት የወገን ዘርፍ ማለት ነው። አዎ ይሰጣል።
እሺ so ዘ ወራሽ ሆኖ አብን እንትን ያወጣ ማለት ነው።
አዎ ያወጣል። በቃ የመሰለን ሁሉ ታወጣለህ። ዘማ ያወጣው ነገር የለም። ሁሉን የፈለገውን።
እሺ እሺ።
ይበላ ነበር።
ባይቲቶን ቸለታ ያወጣበት።
ባይቲቶ ተሳቢ ነው። ብቻውን አይደል? ብቻውን ብሎ ን ብሎ እኮ የተሳበ ብቻውን ሶስት ጎልማሶችን አሸንፏልና። ቸልታማ ሲያፈዝ ነው። ይሄ እኮ ብቻውን ንን አምጥቷል እኮ። ብቻውን ሁኖ ስትል ነው ቸልታ የምታደርገው፣ ሁኖን ሲያመጣ።
ለየኔታ hello።
አቤት።
ወርዘውት ያስረጅ ባለቤት ወርዘውት ያለው ያስረጅ ባለቤት ያልሆነ እስቲ እንዴት ነው አፈታቱ? አልገባኝም።
ሰለስተ ወርዘው ተብሎ ገቢር ነው ያናገረ። ሶስት ጎልማሶችን አሸንፏልና ጎልማሶችን ብሎ ነው የተሳበ። ወርዘውት ሲል ነበረ። ወርዘውትም ቢል አስረጃ አይመችም። ሶስት ጎልማሶችን አሸንፏልና ሲል ገቢር ተገብሮ ነው የሚሆን። ወርዘውት ካለ ወርዘው ተብሎ ግዕዝ አናግሮ ጎልማሶችን አሸንፏልና ሶስት የሚሆኑ ጎልማሶች ማለት ነው። ሶስት በፍቺው ጊዜ ሶስት ጎልማሶችን፣ በሙያው ጊዜ ግን ሶስት የሚሆኑ ጎልማሶች። ምክንያቱም ስላሶች ናቸው እዚያ የሚመጡ ሶስት ስለተቀጸለላቸው የቅጽል የወርቅ ነው፣ ወርቅ ነው ለሰም የተረፈለት እና አሁን ወርዘው ተስላለ የአስረጅ ባለቤት ሊሆን አይችልም።
እሺ ቲቶን ሳ ምንድን ያደርግ ነው?
ቲቶ የዘ ዘርፍ ነው።
እሺ።
እሺ።
ስለዚህ ግን ሁሌም አሃዞች ለሰም ሲቀጠሉ አሃዙ ወርቅ ከሆነ ያተርፈዋል ማለት ነው። አሃዙ ወርቅ ከሆነ አሁን ለምሳሌ ሰለስተ ወርዘው ተብሎ ማለት ነው። ወርዘው የሚለው ፍጹም ሰም ቢሆንም ሰሙ ወርቅ እንትን ቅጽሉ ወርቅ ከሆነ ያተርፈዋል ማለት ነው።
ወርቁ ለሰም ከተቀጸለ ይተርፍለታል፣ ይተርፍለታል። ለዚያ ወርቅነትን ያመጣል ውስጥ ላይ።
እሺ እሺ።
እሺ ሄዶ በሉ።
ለዲያቆነ ዝ አብርሃም ኀረይዎ ሊቃውንተ ክብር ሥላሴ ዲያቆነ ደብሩ አብርሃም እስመ ይክህል ቅዳሴ። እኛ እየሰጠን ነው እንሂድ ነው ወይስ?
ለዲያቆነ ዝ አብርሃም ኀረይዎ ሊቃውንተ ክብር ሥላሴ። ለዲያቆነ ዝ ይህ የሚሆን አብርሃም የአብርሃም ወይፈን ዲያቆንን የክብር ሊቃውንት ስላሶች መረጡት። ዲያቆነ ደብሩ አብርሃም የአብርሃም የደብሩ የቤተ ክርስቲያኑ ዲያቆን ወይፈን ቅዳሴ ይችላልና። ለዲያቆነ ዝ የአብርሃም ዲያቆን ወይፈንን የክብር ሊቃውንት ስላሶች መረጡት። ዲያቆነ ዝ እንግዲህ የአብርሃም ዲያቆን አሁንም ውስጠ ወይራ ነው። ልብ በሉ። ለዲያቆነ ዝ ይህ የሚሆን አብርሃም የአብርሃም ዲያቆን ወይፈን ከየት መጣ? ቅድም ውስጠ ወይራ ነው ብያችኋለሁ። ሰም በወርቅ ላይ ሲወድቅ ውስጡ ላይ ምሳሌ ከሌለው እንትን እያመጣ ውስጠ ወይራ እያመጣ ነው የሚሄደው። ሲገለጽ ግን ምንድን ነው የሚለው? ተፊን ዲያቆን አብርሃም ነው የሚል። ለተፊን ዲያቆን አብርሃም ኀረይዎ ነው የሚል ሲገለጽ። አሁን ግን በውስጡ ውስጠ ወይራ ሆኖ ተፊን መጥቷል ውስጥ ላይ ዲያቆን ላይ። ልብ በላችሁ ሁሉ ወደፊት ውስጠ ወይራ ምንድነው ነገራም ስትነግሩ ይሄ ምንድነው ውስጠ ወይራ ነው ስላችሁ ይሄ እንዲገባችሁ አገባብ ስትቀጽሉም እንዲገባችሁ ብዬ ነው። ለዲያቆን ዝ ዲያቆን ላይ ተፊን መጥቷል ወይፈኑ። እሺ በሉ። ይህም ደግሞ ለአገባብ ፍቺውን ሙያው ተጠቃሽ ተጠቃሽነቱ ኀረይዎ ላለው ዲያቆን የተጠቃሽ ባለቤት ዝ የአብርሃም ቅጽል አብርሃም የዲያቆን ዘርፍ ኀረይዎ ያለው ማሰሪያ ይስባል እንጂ አይሳብም። ሊቃውንት ሥላሴ ምሳሌ ሊቃውንት ስሞች ሥላሴ ወርቆች ተመስለው የቅኔ ባለቤቶች ክብር የሊቃውንት ዘርፍ ዲያቆነ ደብሩ የአብርሃም የቤተ ክርስቲያን ዲያቆን ወይፈን አሁንም ወይፈን ነው የመጣ ዲያቆን ያስረጅ ባለቤት ደብሩ የዲያቆን ዘርፍ አብርሃም ለቀረበት የደብር ዘርፍ እስመ ይክህል ቅዳሴ እስመ አገባብ ፍቺውና ሙያው አስረጅ አስረጅነቱ ኀረይዎ ላለው ይክህል እንዳያስር እስመ ይጠብቃል ቅዳሴን ይችላልና ቅዳሴ ለይክህል ተሳቢ ቅዳሴን ይችላልና ያው ቅዳሴ የሚችለው ዲያቆን ነው የሚመረጠው። ይሄ ደግሞ ዛሬ ቅዳሴ ምስጋናን አመሰገነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያለ ምስጋናን ማቅረቡ ነው። ዛሬ ቅዳሴ ይችላልና ያ ዲያቆን ወይፈን ማለት ዛሬ ደግሞ ምስጋና ስላመሰገናቸው ነው ስላሴዎችን። በሉ ጥያቄ ካለ ጠይቁ። ከሌለ ለፈው ለፎ አንቡ።
እኛ የሰጠነው
ሊቃውንትና እንትን ይመሰላል እንዴ? ስላሴ ሊቃውንትና ስላሴ ነው።
ሊቃውንትና ስላሴ አዎ።
የሚሰሙ ነገሮቹ ነው መመሰል ይችላሉ ተናበው።
ማነው ሰም የለም እኮ ሊቃውንተ ክብር እኮ ነው። የክብር ሊቃውንት ክብር ለሊቃውንትም ለስላሴም ያስተባበረ ነው። የሁሉም ህብር ዘርፍ ይባላል። ይሄ አሁን ወርቅ ላይ ነው የወደቀ ሊቃውንት ሰሞች ከወርቁ ነው የወደቁ።
እና ተዛርፈው ይመሰላሉ ወይ እዚህ ላይ?
መቼ ተላለፈ? ማን ተላለፈ?
አይ እኔ መመሰላቸው ነው እንተ ጥያቄ። አሁን
የተላለፈ የለ።
ሊቃውንተ ስላሴ እንደማለት አይደለ ይሄ?
ማን ስላሴ? ሊቃውንተ
ሊቃውንተ ስላሴ እንደማለት አይደለ? አይ እኔ መመሰላቸው ነው በዘርፍ
እስቲ ግለጸው።
ሊቃውንተ ስላሴ ስለሆነ የሚለው ክብር ሲወጣ እንዴት
ይሆናል? ይሄስ ይሆናል።
የሚሰሙት ይመሰላሉ ማለት ነው አንድ ላይ ቢናበቡ።
አይ አዎ ሁሉም እኮ ይሰማሉ። ሊቃውንተ ስላሴ ሲል ነው ማይሆን የነበረ። ሊቃውንተ ስላሴ ብሎ ተናቦ ሊቃውንት ስላሴ ብሎ እንደሆነ አይሆንም ነበረ። የሚሰማና የሚሰማ አይመስልም ነበር። አሁን ግን ሊቃውንተ ክብር የክብር ባለቤት ሊቃውንቶች ብለው ነው የተፈታ። ስለዚህ ሊቃውንተ ስላሴ ካለ ግን የስላሴ ሊቃውንቶች መላእክት ሌላ ነው የሚወጣ የነበረ ከውስጥ ላይ ውስጥ ወይራ ሆኖ፣ አሁን ግን ለመመሰል በሌላ ዘርፍ ነው የመጣላቸው። ችግር የለም።
ክብር የሚለው ያስቀረዋል ማለት ነው ከመቀጸሉ በፊት ያለው።
አዎ አዎ እሱ ነው።
ክብርን የቀጸል ነው።
የኔታ
ክብር ተቀጽሏል እንዴ?
ክብር አልተቀጸለም። ዘርፍ ነው፣ የሊቃውንት ዘርፍ ነው። ዘርፍ ነው።
እሺ እሺ።
የኔታ አብርሃም ለየቀረበት የተባለ በሁሉ ጊዜ እንደዚህ ይመጣል ማለት ነው።
ይመጣል። ሳር ጉድጓድ ይባላል። ሊቃውንተ ደብሩ አብርሃም ለምሳሌ ጉድጓድ ውስጥ ላይ እያለ በላይ ሳር ይበቅላል። ደህና መሬት ነው ብለህ ስትረግጠው ይዞ ውጦ ህልም ይላል ወደ ውስጥ። ይሄም ለከለለው አብርሃም ዝም ብሎ እንደ ጉድጓድ ተውጦ ነው መጥቶ ዘርፍ የሆነ ለቀረበት ይባል። ሳር ጉድጓድ ነው የሚባል ጎዳናው። ሳር ጉድጓድ፣ ሳር ጉድጓድ ማለት ሳር የለበሰ ጉድጓድ ደህና መንገድ መስሎ የምንረግጠው ያ ነው።
እሺ እሺ።
በሁሉ ጊዜ ይሆናል። ሄዱ አንቡ።
እኛ እየሰጠነው ነው ይሻላል።
ላታቸው አንቡ።